ሰላም ጤና ይስጥልኝ። የደቡብ ሜድ ነው። ዛሬ የኢትዮጵያ ቡና ለማህበራዊና ለአእምሮ ጤና የሚሰጠንን ጥቅሞች እናያለን። አንድ ስኒ ቡና ብቸኝነትን፣ ጭንቀትን አልፎ ተርፎም የአእምሮ ጤናን እንደሚጠብቅ ያውቃሉ? ይህ የቡና ስነ ስርዓት ከቡና ማፍላትም ባለፈ እንግዳ ተቀባይነትን፣ መከባበርና አንድነትን ያመላክታል። በትውልዶች መካከል ያለውን የጋራ ታሪካችን ያበረታታልና የቤተሰብና በጎረቤቶች መካከል ያለውን ጠንካራ ትስስር ያሳያል። ይህ ደቡብ ሜድ ነው። የውስብስብ የሕክምና ርዕሶችን ወደ ተግባራዊ ምክር የምንከፋፍልበት፣ እኔ እንደተለመደው ስለ ጤናችሁ አዘጋጅ ሐኪም ደቡብ። እዚህ ቪዲዮ ውስጥ ከምታገኟቸው ትምህርቶች ውስጥ የኢትዮጵያ ቡና ስርዓት ለአእምሯችን የሚሰጠው ጥቅም፣ እንዲሁም ደግሞ ቡና ለማህበራዊና ስለ ስሜታዊ መረጋጋት የሚሰጠንን ጥቅሞች፣ እንዲሁም ደግሞ ቡና ሳይንሳዊ የቡና ለአእምሯችን የሚሰጣቸውን ሳይንሳዊ ማስረጃዎችና ደጋፊ መረጃዎችን እናያለን። እንዲሁም ደግሞ በአራተኛ ደረጃ ቡና ለባህላዊ ማንነትና ለህብራዊ አንድነት እንዴት እንደሚጠቀም፣ እንዲሁም ደግሞ በአምስተኛ ደረጃ ቡና ለአእምሮ እርጋታ እንዲሁም ደግሞ የመረጋጋት ኃይልን አብረን እናያለን። እንደተለመደው ደቡብ ሜድን subscribe፣ share በማድረግ subscribe ያላደረጋችሁ subscribe ሳታደርጉ አትመልከቱ፣ ይደግፈናልና subscribe አድርጉን እንላለን። እየቀጠልን ስንሄድ ቁጥር 1 ላይ የምናገኘው የኢትዮጵያ ቡና ስርዓት ምንን ያካትታል ከሚለው እንነሳ፣ ወይም ደግሞ የኢትዮጵያ ቡና ስርዓት ምንድነው ከሚለው ስንነሳ እንግዲህ ኑ ቡና ጠጡ ወይም ደግሞ ቡና በሚፈላበት ጊዜ በኢትዮጵያን የእናቶች በቤታችን ውስጥ ከማቀራረብ፣ ከማጠብ፣ ከመቁላትም፣ ከመውቀጥ ባለፈ ጥንታዊ ባህልን የሚከተሉ ብዙውን ጊዜ ሶስት ዙሮችን ያልፋል። ይህም አቦል፣ ቶና፣ በረካ ተብሎ ይታወቃል በአብዛኛው ቤት ውስጥ። እንዲሁም ደግሞ ሁልጊዜ በእርጋታና እንዲሁም ደግሞ በደስታ የሚሰራ ስራ ነው ቡና ማፍላት። እንዲሁም በውስጡ እጣን ወይ ሰንደል እንደየአካባቢው ቢለያየም ይደረጋል። ይህም በቤተሰቦች ጉርብትናዎችን እንዲሁም ደግሞ እንግዳ መቀበልን እንዲሁም ደግሞ ቡና በሚፈላበት ጊዜ አንዳንድ አካባቢዎች በር መዝጋትን እንደ ነውርነት ስለሚቆጠር ሁሌም በር ክፍት ይሆናል ቡና በሚፈላበት ጊዜ። ይህም ትስስርን እና የአእምሮን መረጋጋትን ያሳያል ማለት ነው። በሁለተኛ ደረጃ ደግሞ ቡና ማህበራዊና ስሜታዊ ጥቅሞችን እንመልከት። እንግዲህ የቡና ማህበራዊና ስሜታዊ ጥቅሞች ስንመለከት ቡና ግንኙነትን ይፈጥራል። ያ ማለት መደበኛ ተሳትፎ የቤተሰብና የጎረቤት ግንኙነትን ያጠናክራል፣ ጊዜ ይኖረናል ማለት ነው። እንዲሁም በትውልዶች መካከል ክፍተት እንዳይኖር ውይይት እንዲኖር ያበረታታል። በተጨማሪም ቡና የአእምሮ ጤናን መሻሻልን ያመጣል። ያ ማለት ጥናቶች እንደሚያሳዩ ከሆነ ማህበራዊ ስርዓቶች የመንፈስ ጭንቀትን ይቀንሳል፣ እንዲሁም ደግሞ ሴሮቶኒን ይጨምራል። እንደ አውሮፓውያን አቆጣጠር በ2020 የዓለም አቀፍ የጤና ድርጅት ወይም ደግሞ WHO ከሚመክራቸው ምክሮች ውስጥ ማህበራዊ ድጋፍንና የአእምሮ ጤና እኩል ግንኙነት እንዳላቸውና ማህበራዊ ግንኙነት የሚያጠናክሩ እንደ ቡና ያሉት እርስ በርስ የሚተሳሰቡ ነገሮች የአእምሮ እክሎችን እንደሚቀንስ እና እንደሚከላከል አሳይቷል ማለት ነው። በተጨማሪም ጭንቀትን ይቀንሳል ቡና። ይህም በተረጋጋ ቦታ ላይ በመቀመጥ የሚሰራ ትኩስ ቡና ማሽተትን፣ ንግግሮችን እንዲሁም ደግሞ ለአእምሯችን መረጋጋት የኮርቲሶል ወይም ደግሞ የአእምሯችን ቅመም እንዲቀንስ ይረዳል። በተጨማሪም እየቀጠለን ስንሄድ በሶስተኛ ደረጃ ደግሞ የቡና ሳይንሳዊ ማስረጃዎችና ደጋፊ መረጃዎችን የ2018 ጥናት እና የባህል እንዲሁም ደግሞ ከቡና ጋር ተያይዞ የ psychiatry በሚለው ጆርናል ላይ፣ ሕክምናና psychiatry በሚለው ጆርናል ላይ የወጣው ስርዓት እንደሚያሳየው ከሆነ በተለይም እንደ ኢትዮጵያ በአንድነት የሚጠጡ ቡናዎች ወይም ደግሞ የኢትዮጵያ ቡና ስነ ስርዓት የጋራ ልማዶችን፣ ስነ ልቦናዊና ማህበራዊ ደህንነቶችንና የማህበረሰብ መቋቋም አቅምን እንደሚያሻሽል አሳይቷል። በማስረጃዎች እየቀጠልን ስንል The Guardian Community Resilience እና የ mental support በሚለው ርዕስ ላይ ባሰፈረው መሰረት በከፋ ላይ በተደረገው በሀገራችን በደቡብ ክልል በከፋ አንድ መንደር ላይ የተካሄደው ጥናት እንዳሳየው ከሆነ በቡና ሰዓት ተረጋግቶ ከ1 ሰዓት እስከ 1 ሰዓት ተኩል በሚቆዩበት ጊዜ ሶስት ዙር ቡና በመጠጣት ጭንቀትን እንዲሁም ደግሞ የተለያዩ ከጭንቀት ጋር ተያይዞ ያሉትን ችግሮች እንደ ሰዎች ለመርሳት እንደሚጠቀሙበት ተሳታፊዎቹ እንዲሁም ደግሞ ስሜታዊ እፎይታን እንደሚያገኙ፣ የህብረተሰቡን ጠንካራ ግንኙነትን እንደሚያጠናክር አሳይቷል። ይህም ከአምልኮ ስርዓትና አጎራባቾች ጋር እንዲሁም ደግሞ የጋራ ትስስርን እንደሚያጠናክር አመላክቷል ማለት ነው። The Guardian ላይ በወጣው ማስረጃ መሰረት። እንዲሁም ደግሞ Coffee Insight Lab በተባለው ድረገጽ ላይ የቡና ስርዓት፣ ይህም የቡና ስነ ስርዓት ማንነትና ግንኙነትን ያጠናክራል ይላል። ይህም የቡና ስነ ስርዓት ቡናን ከማፍላት በተጨማሪ እንግዳ ተቀባይነትን፣ መከባበርን እንዲሁም ደግሞ አንድነትን ያመላክታል። በትውልዶች መካከል ያለውን ትስስር ያሳያል ማለት ነው። በሶስተኛ ደረጃ ደግሞ ቡና ከሰላምና ለውይይት የሚውል የባህል ስርዓቶችን ይዟል። በአንዳንድ ማህበረሰብ ክፍሎች፣ በሀገራችን በተለያዩ አካባቢዎች በተለይ የቡና ስርዓቶች ብዙ ጊዜ ግጭቶችን ለመፍታት፣ ለመሰባሰብ እንዲሁም ደግሞ ከሰላም ጋር እኩል ነው። ይህም ቡና ባለበት አካባቢ ሰላም አለ፣ ማህበረሰብ አለ ማለት ነው። ገለልተኛ ውይይትንና እርቅን ይደግፋል ቡና። የቀጠለን ስንሄድ ደግሞ በአራተኛ ደረጃ የምናየው ማስረጃ ቡና የአእምሮ ደህንነትና ብቸኝነት እፎይታ ነው። ሪፖርቶች እንደሚያሳዩ ከሆነ የቡና ስነ ስርዓት ብቸኝነትን፣ ጭንቀትን ለመቀነስ ይረዳል። መተሳሰብን፣ መከባበርን፣ በትውልዶች መካከል ጥበብ መጋራትን ያሳያል። የአምስተኛ ማስረጃችን ደግሞ ከቡናና አእምሮ ጋር ተያይዞ ጥንቃቄ የተሞላባቸው ስብሰባዎችና የጤና ማህበራዊ ጥቅሞች አሉ። ቡና የራሱ የሆነ ሂደት ያለው ሲሆን ይህም ከማቀራረብ እስከ ማክተም ባለው ስርዓት ውስጥ እርጋታን፣ የባህል ቀጣይነትን ያበረታታል። እነዚህ የአምልኮ ስርዓቶችን የሚያካትቱና የአእምሮ ጭንቀትን እንደሚቀንሱ ያሳያሉ። በኢትዮጵያን የጤና ሳይንስ ጆርናል በ2019 የወጣ አንድ ጥናታዊ ጽሑፍ እንዳሳየው ከሆነ የቡና ስነ ስርዓትን ጨምሮ ባህላዊና ማህበራዊ ልማዶች ላይ በተደጋጋሚ የሚሳተፉ ሰዎች የአእምሮ ጭንቀትን እንደሚቀንስላቸው አሳይተዋል ማለት ነው። እንዲሁም ደግሞ በተጨማሪም የባህል ማንነትና የህብረትን ያበረታታል። ቡናን በጋራ መጠጣት ይህም በየመንደሩና በከተሞች ውስጥ ያለውን አንድነትን ያስተካክላል፣ ማንነትን ያጠናክራል። በተለይም ደግሞ በውጭ ሀገር ያሉ ዲያስፖራዎች እርስ በርስ እንዲሰባሰቡ፣ እንዲወያዩ ጊዜያቸውን ይጨምርላቸዋል። ወይም ደግሞ በትውልድ መካከል ያለውን ውይይት ያበረታታል። በሽማግሌዎች በጥበብ እንዲጋሩ እንዲሁም ደግሞ በጋራ ለወጣቶች ሀሳባቸውን እንዲያካፍሉ፣ እንዲቀያየሩ ይረዳል ማለት ነው። በተጨማሪም በቴክኖሎጂውም በዓለም አቀፍ ደረጃ የጋራ የሚደረጉ ውይይቶችና በጋራ የሚደረጉ የጋራ አመጋገቦች፣ አጠጣጦችና የቡና ስርዓቶች በአእምሯችን ላይ እርጋታን እንደሚፈጥሩ ያመላክታሉ ማለት ነው። በአምስተኝነት ደረጃ እየቀጠልን ስንሄድ ደግሞ ቡና የመርጋትና calm የመሆን ወይም ደግሞ የእርጋታ ስርዓትን ይፈጥራል። በተለይ ኢትዮጵያን ቡና ሲፈላ አይቸኩልም። በዚህም ጊዜ መደማመጥ፣ መተሳሰብ ይኖራል ማለት ነው። ይህም የእርጋታ የአምልኮ ስርዓት አቀራረብ አለው። ይህም እንደ አእምሮ ጤና ስትራቴጂ በዓለም አቀፍ ደረጃ ከሚመከሩትና በሃርቫርድ ዩኒቨርሲቲ ከሚመክራቸው አንዱ የአእምሮ ጭንቀትን ለመቋቋም ከሚረዱ የጤና ምክሮች ውስጥ አንዱ ነው ማለት ነው። መረጋጋትን ይፈጥራል ነው። ስለዚህ በሚቀጥለው ጊዜ ቡና ሲጠጡ ያስታውሱ፣ በካፊን የበለጠ የባህል ግንኙነት እንዳለው እንዲሁም ደግሞ ፈውስ እንዳለው ያመላክታል። ይህ ቪዲዮ ስለ ቡና ለሚወዱ ሰዎች ይድረስን እያለን ደቡብ ሜድ እናመሰግናለን። መልካም ጊዜ፣ መልካም ቆይታ።